የሕክምና አገልግሎቱን ፍትሐዊነት እንዲኖረው ለማስቻል የአገልግሎት አሰጣጥ ስርዓቱ ፈጣን፣ የተቀላጠፈና ተገልጋይ ተኮር እንዲሆን ማድረግ አንዱ እርምጃ ነው። በዚህ ረገድ በተለይ የህሙማን ቅብብሎሽ ወይም የሪፈራል ስርዓቱ ላይ የተደረገው አሰራር የሚጠቀስ ነው። የዛሬው አጀንዳችንም ይህንኑ የህሙማን ቅብብሎሽ ወይም የሪፈራል አሰራር የሚቃኝ ይሆናል። ማንኛውም ሰው በማንኛውም ስፍራና ጊዜ ድንገተኛ የጤና እክል ሊገጥመው ይችላል። በአቅራቢያው የሚገኘው ማንኛውም የጤና ተቋም የድንገተኛ የሕክምና አገልግሎት የመስጠት የሞራልም የሕግም ግዴታ ተጥሎበት ይገኛል።
የድንገተኛ ታካሚ ማን የትኛውም ሆስፒታል ሄዶ የሚገባውን እርዳታ፣ የመጀመሪያ እርዳታ ሳያገኝ ወደ የትም ቦታ refer አይደረግም። ህጉ ማንኛውም ሰው የድንገተኛ ታካሚ እስከሆነ ድረስ at least የመጀመሪያ እርዳታ የማግኘት መብት አለው። ሆስፒታሉም ያንን provide የማድረግ ግዴታ አለበት። እኛም ማንኛውንም ሰው እንቀበላለን እንደ ሆስፒታል ማለት ነው።
በፊት በፊት የነበረው ችግር የድንገተኛ የሕክምና አገልግሎት ለማግኘት የሕክምና ተቋማቱ ዝግጁነት፣ የሙያተኛ መኖር አለመኖር፣ የግብዓት መሟላት አለመሟላት እንኳን እርግጠኛ ባልተሆነበት ሁኔታ ነበር ታካሚዎች ወደ ጤና ተቋማት እንዲሄዱ የሚደረገው። ይህ ደግሞ የራሱን ተጨማሪ ችግሮች ያስከትል እንደነበር የሚዘነጋ አይደለም።
ከዚህ በፊት አንድ ህመምተኛ ከአንድ ቦታ ወደ አንድ ሆስፒታል በሚሄድበት ጊዜ በደረሰበት ሆስፒታል አገልግሎት አያገኝም። በቃ እኛ ጋር የለም ተብሎ ይመለሳል። ከአንድ ሆስፒታል ወደ አንድ ሆስፒታል እየተዞረ እየዞረ እየተዞረ አልጋ ሳያገኝ ይንከራተት ነበረ።
ድሮ ግን መጡ፣ ታዩ፣ አልጋ ያገኙበት ቦታ any ተብለው ይላካሉ። ያገኛችሁበት ሄዳችሁ ታከሙ፣ እዚህ አልጋ የለንም ብለን እንልክ ነበረ።
Any ሆስፒታል የት እንደምትሄድ አታውቅም። በአምቡላንስ አይደለም የምንልካት። ስለዚህ ስትንከራተት መንገድ ላይ ትውለድ፣ ቤቷ ትመለስ፣ ትሙት የምናውቀው ነገር አልነበረም። ይሄ ከ2003 በፊት የነበረ ገጽታ ነውና referral network ኡ ሌሎቹ ብዙ ሆስፒታሎች ሐኪም የለንም፣ ውሃ የለም፣ መብራት የለም፣ እንትን OR material የለንም በሚሉ ሰው ሰራሽ ምክንያቶች በሽተኞች አይቀበሉም ነበር።
ከተወሰኑ ዓመታት ወዲህ የድንገተኛ የጤና እክል የገጠመውን ታካሚ የሕክምና አገልግሎት እንዲያገኝ ወደ ጤና ተቋም ለማድረስ የሚያስችል አሰራርም ተዘርግቷል። ማንኛውም የድንገተኛ የሕክምና አገልግሎት ፈላጊ በ939 በደወለ ጊዜ የአምቡላንስ አገልግሎት ያገኛል። ከአንድ የጤና ተቋም ወደ ሌላው እንዲዛወር የተደረገ እንደሆነም በአምቡላንስ አገልግሎት በመታገዝ የሕክምናውን አገልግሎት እንዲያገኝ ይደረጋል።
ከጤና ጣቢያ የሚመጡት ጥሪዎች ካሉ ጤና ጣቢያ ላይ ያለውን ሙያተኛ ያደረገለት እርዳታ ይኖራል። እነዛን እርዳታዎች ታሳቢ አድርገው ከባለሙያው እዛ ካለው ባለሙያ ጋር ተነጋግረው የእኛ ባለሙያዎች ሲሄዱ ከጤና ጣቢያ ወደ ሆስፒታል የሚያስፈልገውን ኦክሲጅን የሚያስፈልገው ከሆነ ኦክሲጅን፣ ሌላም ሌላም የሚያስፈልገው ከሆነ ከሙያ አንጻር እዛ ከ case ኡን መሰረት ያደረገ እርዳታ እየሰጡ ወደሚቀጥለው ጤና ተቋም ነው የሚወስዱት። ስለዚህ እዛ ካለው ጤና ተቋም ደግሞ ያው ተረካክቦ ምንድነው እርዳታ የሰጡት ምንድነው የሚለውን ነገር በደንብ በ checklist መሰረት ያደረገ ርክክብ ይደረጋል ማለት ነው።
ድንገተኛ ታመው የሚመጡ በሽተኞች በራሳቸው ሊመጡ ይችላሉ፣ ወይም ደግሞ በአምቡላንስ ሊመጡ ይችላሉ። በአንዳንዶቹ በንግግር የሚመጡ አሉ፣ ወይ ሌሎቹ ደግሞ በቀጥታም ወደ ድንገተኛ ሕክምና ሊመጡ ይችላሉ። እዚህ እንዳመጣጣቸው እናስተናግዳቸዋለን።
በአንድ ተቋም አገልግሎት ለማግኘት የሄደ ታካሚ በቅድሚያ ከሚያገኘው አገልግሎት በኋላ ወደ ሌላ የሕክምና ተቋም እንዲላክ ቢፈለግ ቅብብሎሹ በሕክምና ተቋማቱ መካከል በሚደረግ ግንኙነት ላይ ተመስርቶ የሚወሰን ነው። ለዚህም በየተቋማቱ ይህንን ግንኙነት የሚያመቻች ቅበላና ስንብት የተሰኘ ወይም liaison ክፍል ተቋቁሟል። ይህም ለቅብብሎሽ ስርዓቱ ውጤታማነት ወሳኝ የሆነ አስተዋጽኦ አለው ነው የሚሉት በአካባቢው የሚሰሩ ባለሙያዎች።
እኛ ሆስፒታል ላይ የሚሰራ ካለ ከሌላ ሆስፒታል የመቀበል፣ እንዲሁም ደግሞ አልጋ ከሌላቸው ደግሞ በ communication መቀበል፣ ሌላው ደግሞ out ስናደርግ ደግሞ service ኡ እኛ ጋር ከሌለ እነሱ ጋር ያለበት ማለት በየሆስፒታሉ ያለውን service እንትን እናውቃለን፣ ወደዛ መላክ። ያም ስንልክ ግን ያለ communication አይደለም፣ በ communication ነው።
አንድ ሆስፒታል ወደኛ ሆስፒታል ሲልክ እንደዚህ አይነት በሽተኞች አለን፣ እንዲህ እንዲህ ነው case ኡ፣ ይሄ ነው፣ ወደ እናንተ ልንልክ ነው፣ አልጋ አላችሁ ወይ፣ ቦታ አላችሁ ወይ ብሎ communicate ተደርጎ አልጋ አለ፣ ቦታ አለ፣ ላክ ብለ ነው ያለውን facility መኖሩን አስረድተን ቀጥታ የሚመጣና እኛ የምንቀበለው በሽተኛ ማለት ነው።
እሺ ሲስተር፣ አንድ እናት ልንልክ ነበረ ከጋንዲ ሆስፒታል። አሁን የደወልኩት የካቲት 12 ሆስፒታል ሆስፒታል ነበር እና የኔ የነገርኳትን case አልጋ በአጋጣሚ ባለመኖሩ ልጠይቃቸው እንደገና ማዋለጃ ውስጥ የሚለቁ ካሉ እናስገባለን ብላኝ ደወልኩኝ። ከትንሽ ደቂቃ በኋላ ደግሞ መልሼ እደውላለሁ።
የቅብብሎሽ ስርዓቱን የሚከታተል ቡድን ተመስርቷል። ይህም የታሰበውን ያህል አገልግሎቱ የህብረተሰቡን ፍላጎት እንዲያረካ ለማድረግ እንዲቻል የተቀየሰ አሰራር ነው።
የቡድኑ ስራ በአዲስ አበባ ውስጥ በሚገኙ በ11 ሆስፒታሎች የሚገኙትን የ referral system ኦችን መንግስት ባወጣ ፖሊሲ መንገድ የሚተገበርበት ሁኔታችን እና በተለይም የሕክምና ባለሙያዎች ከዚህ ቀደም የነበሩትን የህሙማን አላላክ መንገድ በተሻለና ዋና ተጠያቂ በሚሆንበት መንገድ የማስተማር፣ እርዳታ የመስጠት፣ የማስተዋወቅ ስራ ነው የሚሰራው።
በግንኙነቱ መካከል ለሚፈጠሩ ክፍተቶችም መፍትሄ የሚሰጡ ባለሙያዎች ተመድበው እያገለገሉ ነው። በየተቋማቱ የሚገኙት ባለሙያዎችም ሆኑ ማንኛውም ተገልጋይ በቅብብሎሽ አሰራሩ ላይ የመረጃ ክፍተት ወይም ለሚገጥሙት ማናቸውም ችግሮች በ0937 93 93 93 ወይም በ0937 94 94 94 መደወል ብቻ ነው የሚጠበቅበት።
እሺ፣ ምንድን ነው case ዋ? Term PROM ነች። አሃ፣ ምን እናንተ ጋር ምንድን ነው ችግሩ? አልጋ የለም? አሁን የተደወለ ስልክ አለርት ከማህፀንና ጽንስ ድንገተኛ ክፍል ነው የተደወለው እና አልጋ ሞልቷልና አንድ እናት ምጥ ላይ ያለች እናት አለች እና አልጋ አጣው ነው ያለችው። Liaison ነው በራሷ አቅም ሁሉም ሆስፒታል ደውላለች እና አልጋ የለም ተብሏል ስለተባለ ለእኛ ነው ሪፖርት ያሳወቀችውና እኛ ደግሞ ስንዞር ጥቁር አንበሳ ላይ አንድ አልጋ አግኝተናል፣ የወላድ አልጋ ማለት ነው። ስለዚህ ጥቁር አንበሳ ላኪ ብለን ለጥቁር አንበሳ staff ኦች ወይም ለ liaison ባለሙያዎች እያሳወቅን ነው ማለት ነው።
በጣም እኔ አሻሽሎታል። ለምን መሰለህ? በፊት without communication በቃ ያለ እንትን ንግግር ነው የሚላከው በሽተኛ። ከዛ የት እንደሚሄድ አያውቀውም። አሁን ግን አንድ በሽተኛ ወደ አንድ እንትን ሆስፒታል ሲሄድ ቢያንስ communicate አድርጌለታለሁ። በፊት በላዳ ነው የሚሄደው። አሁን እኮ አምቡላንስ ተመቻችቶለት ነው የሚሄደው። አንድ በሽተኛ ከኛ ግቢ ሲወጣ በእግሩ አይወጣም።
በእነዚህ ስልኮች ተጠቅመው አገልግሎት ያገኙ ተገልጋዮችንም አግኝተን ነበር።
አገልግሎቱ ምንም አጠያቂ አይደለም። ምክንያቱም በሰዓቱ ይዘን የነበረው በሽተኛ በጣም ጽኑ ህመም ላይ የነበረ ነው። ሁለተኛ አልጋ ፍለጋ ያለውን ጊዜ፣ በዛ ላይ ያለውን ነገር ሲታይ ደግሞ አልጋ ለማግኘት ያለውን ችግር ብዙ ሰው ይህን ነገር ያውቋል ብዬም አላስብም። ወይም ጥሩ ነገር ማስታወቂያ ያስፈልገውም ካልተባለ በስተቀር እንጂ እኔ በሁለቱም ጊዜ ያገኘሁት ነገር ህብረተሰቡ በግልጽም እያንዳንዱ ነገር ላይ በግልጽም በጉልህ በሚታይ ነገር መለጠፍ ያለበት ነገር ስለሆነ በጣም የሚያስደስት ነገር ነው ያገኘሁት።
ይቺ ወጣት እናት በጋንዲ ሆስፒታል ነበር ያገኘናት።
እኔ ከጤና ጣቢያ ነው መጣሁት። ወደዚህ ላኩኝ፣ አሞኝ ነበር። ወደዚህ ላኩኝ እነሱ አምቡላንሱን ጠርቶ ማለት ነው። እዚህ መጣሁ። እንግዲህ አደጋ ስለሚደርስሽ መሄድ ያለብሽ ብሎ ደወሉና መጡና ወሰዱ።
ቅብብሎሹ የህሙማን ብቻ አይደለም፣ የሙያ፣ የልዩ ልዩ ግብዓትና የመሳሰሉትን ለመለዋወጥ የሚያስችልም እድል ፈጥሯል ይላሉ ባለሙያዎቹ።
አንደኛ ደረጃ ያው የሚያስፈልገን በሽተኞች እንልካለን፣ እነሱም ይቀበላሉ፣ እኛም እንቀበላለን። አንድ በተረፈ ግን እነሱ በአጋጣሚ instrument በሆስፒታል ደረጃ ሲያጡ እኛም ስናጣ እንጠይቃለን ያለበት። ምክንያቱም እዚህ አልጋው አለ፣ የእቃው በአጋጣሚ ከሌለን ግዴታ እዛ ሄደው መጣበብ ስለሌለባቸው እዚህ ባለው ለመስራት ያለውን መሳሪያ እናመጣለን። እኛ የሚያስፈልገን እንዲህ አይነት እንትኖች አሉ። ቅብብሎቹ በጣም እንትን ነው፣ በእንትን ብቻ አይደለም፣ በበሽተኛ ብቻ አይደለም።
የቅብብሎሽ ስርዓቱ በሕክምናው አገልግሎት ላይ ለውጥ ስለማምጣቱ መናገር ይቻላል እንደ ባለሙያዎቹ። ይህም የተገልጋይን እንግልት ከመቀነስ ጀምሮ የሕክምና ግብዓት ለማሟላት ይወስድ የነበረውን ጊዜ በማዳን የህሙማንን ሕይወት ለማትረፍ ለሚደረገው ጥረት ወሳኝ ሆኖ መገኘቱን ነው የሚጠቅሱት። ዛሬ ሁኔታው ተለውጧል ማለት ይቻላል።
የሪፈራል አገልግሎቱ በቅርብ ጊዜ የተጀመረ ነገር ነው፣ ግን ቢሆንም ብዙ ጠቅሞናል ማለት እንችላለን። ምክንያቱም ከተለያዩ ሆስፒታሎች የሚመጡትን በሽተኞች ምን አይነት በሽተኞች እንደሆኑ ማወቅ እንችላለን፣ ለእነሱ መዘጋጀት እንችላለን። ይሄም ብቻ ሳይሆን ሌሎች ሆስፒታሎች መታከም የሚችሉት በሽተኞችም እኛም ወደ ሌሎች ሆስፒታሎች transfer እንድናደርግ በጣም ረድቶናል።
የቅብብሎሽ ስርዓቱ ጥቅሙ በሽተኛ እንዳይጎዳ ነው። አሁን ለምሳሌ እኛ ልናክመው የማንችል፣ ሲመጣ ተገቢውን facility ልንሰጠው የማንችል በሽተኛ በድንገት አሁን ቢመጣብህ ከ resource በላይ ከሆነ ያን በሽተኛ ልትረዳው አትችልም።
ነገር ግን ያ በሽተኛ ተገቢውን ሕክምና እንዲያገኝ ቅብብሎሹ ጥሩ ነው።
ያ ጩኸት የነበረው ነገር በሙሉ ቀንሷል። መሄጇን ሳታቅ ከአንድ ሆስፒታል የት እንደምትሄድ ሳታቅ የምትላክ እናት የለችም። አልጋ ተዘጋጅቶላት በራሳችን አምቡላንስ በተዘጋጀ አልጋ ላይ ነው ሄዳ የምታርፈው እና ስለዚህ ይሄ referral network ኡ ያመጣው ነገር ነው።
ይሄኛው system ከመጣ ጀምሮ እናቶችና ህጻናቶች ላይ የሚደረስ ስራና የሚደረገው እንግልት በጣም ተስተካክሏል፣ ቀንሷል። በጣም እኔ አሁን ባየው ድሮ እንዲህ ቢሆን ኖሮ የት በደረሰ ነበር የምለው። በእውነት በጣም ደስ የሚል ነው አሁን የሚሰራው የቅብብሎሹ ስራ።